ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንዴት ሰንብታችሁልናል? ዛሬ በቤተኛ ዝግጅት እውነት ለመናገር ሰው የሚኖርበት ቤት አይደለም። ከከተማ በጣም የወጣ ነው። በባለ ታሪካችን ሜላት አረጋ ቤት ተገኝቻለሁ። የሜላትን ቤትና ኑሮ አሳያችኋለሁ። የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። በ0946 34 94 44 ወይንም በ0936 80 30 80 ላይ በመደወል ወይንም አጭር የጽሁፍ መልእክቶችን በመላክ ልታደርሱኝ ትችላላችሁ።
ቤት እኮ ቁልፍ ነው።
አድማጮቻችን እንግዲህ አሁን የምንገኘው በባለ ታሪካችን በሜላት አረጋ ቤት ውስጥ ነው። ወደ እሷ ቤት ውስጥ እየዘለቅን ነው። እሷም ይዛን እየዘለቀች ነው። እንግዲህ ምን አይነት ቤት እንዳለች እንመለከታለን። ሜላት አረጋ እንግዲህ ውድ አድማጮች እዚህ ቤት ውስጥ ነው ለጊዜው ያለችው። እኔና የስራ ባልደረባዬ መተን እያየናት ነው። እንግዲህ የቤት ውስጥ እቃዎቿ አግዳሚ ወንበር፣ ጀሪካን፣ ፍራሽ። እንግዲህ እውነት ለመናገር ሰው የሚኖርበት ቤት አይደለም። ከከተማ በጣም የወጣ ነው። ምናልባት የምታውቁት ከሆነ አንቆርጫ የሚባል አካባቢ ከሱም አለፍ ብሎ ነው ቤቱ እንደዚህ በማዳበሪያ የተደፈነ በቃ በአጠቃላይ ለሰው ልጅ መኖሪያ የማይሆን፣ በተለይ ደግሞ ሜላት አረጋን የምታውቋት ከሆነ ቆንጆ ከዚህ ቤት የምትወጣም አትመስልም። እዚህ አካባቢ በርካታ ሰዎች በተለይ ደግሞ በአሁን ሰዓት ቤታቸው በልማት የፈረሰባቸው በሴተኛ አዳሪነት ሕይወት ውስጥ ያሉ ተከራይተው ወደ እነኚህ ቦታዎች መጥተዋል እና እነኚህን ቤቶች የሚመርጡት ወደው አይደለም፣ ቤቱ ቅናሽ ስለሆነ ነው። ከተማ ላይ ልከራይ ቢሉ አንዲት ክፍል ቤት 8,000 9,000 ብር ነው የሚከራየው። ይሄን ግን ትንሽ ዋጋውም ስለሚቀንስ እዚህ ነው ተከራይታ ያለችው። አብረናት ጥቂት ጊዜ እንቆያለን። አብራችሁኝ ሁኑ። ያቺ ሜላት 9ኛ ክፍል ታስታውሳላችሁ አድማጮች፣ ህይወቷ የተቀየረው ያኔ ነው። ሰው አታሏት፣ ወንድ አታሏት፣ አግዝሻለሁ፣ ረዳሻለሁ ብሎ ህይወቷን ወደ ሌላ አቅጣጫ መራው እና እሷ አሁን መጨረሻዋ ይሄ ሆኗል። እንግዲህ ያው የሴተኛ አዳሪነት ህይወት ሰርቶ ሰርቶ መጨረሻ ላይ ባዶ እጅ መቅረት ነው። ሜላት አሁን ቡና ልታፈላልን ጉድ ጉድ እያለች ነው። አመሰግናለሁ ሜላት፣ ዛሬ ቤትሽ መጥቻለሁ። እንዴት ወደዚህ አካባቢ ልትመጪ ቻልሽ? በምን ልትመጪ ቻልሽ? እስቲ ንገሪ።
ያው እንግዲህ ወደዚህ አካባቢ የመጣሁት ያው ቤት ቅናሽ ለማግኘት ነው። ግን እግረ መንገድ አለው፣ በጣም እንትን ነው፣ ወደ ጫካ የቀረበ ነው። ቢሆንም ግን ቤት ቅናሽ ነው። የቤት ኪራይ 1500 ብር ነው የምከፍለው። ቅናሽም ስለሆነ ከተማ ላይ ተከራይቼ መኖር አልችልም። 6000፣ 5000፣ 7000 አንድ ክፍል ተከራይቼ መኖር ስለማልችል በቃ በተመጣጣኝ ዋጋ ከራሴ አቅም ጋር ይሆናል ብዬ ያሰብኩትን በ1500 ብር ተከራይቻለሁና የመጣሁት ወደዚህ ለዛ ነው።
ምን ይሰማሻል? ማለት አንቺ የከተማ ልጅ ነሽ፣ ቢያንስ ጥሩ አካባቢ የነበርሽ ልጅ ነሽ። አሁን ደግሞ ቤቱን እንዳየነው ቀዳዳ ሁላ አለው፣ አካባቢው ጫካ ነው። እዚህ መኖርሽ ምን አይነት ስሜት ይፈጥርብሻል?
አሁን እንግዲህ እንደተባለው በፊትም እንደተናገርኩት የከተማ ልጅ ነኝ። ፒያሳ ጊዮርጊስ አካባቢ ያደግኩ ልጅ ነኝ እና ግን ከዛ መጥቼ ወደዚህ ወደ በቃ ወደ እግረ መንገድ፣ እኔ እግረ መንገድ አልወድም። ያደግኩትም ወደዛ አካባቢ ስለሆነ እግረ መንገድ የሌለው አካባቢም ስለነበርኩ ያሳለፍኩትም በልጅነትም የኖርኩት የነበረ፣ ወደዚህ ስመጣ ግን በጣም ነው ያበሳጨኝ። ምክንያቱም ለቤት ኪራይ ቅናሽ ብዬ በቃ ማላቀው ሰፈር ማላቀው ሀገር ነው የመሰለኝ። ለእኔ የማይመጥን ቦታ፣ ለእኔ የማይሆን ቦታ እኔ ተምሬ ትልቅ ደረጃ ደርሳለሁ፣ ተምሬ ትልቅ ሀብታም ሆናለሁ ነው እንጂ ያልኩት። እንደዚህ አይነት ቦታ በሸራ የተወጠረ ቤት፣ የፈራረሰ ቤት እንደዚህ እንደምታዩ እንግዲህ አይጥም በዚህ ይገባል። አንዳንድ ነገር አይጥም አለ፣ አንዳንድ እንስሳ ነገሮችም ሊገቡ ይችላሉ በዚያ ጋር።
አትፈሪም? ከቤተሰብ ጋር ስትኖሪ የነበርሽ ልጅ እዚህ ብቻሽን ስትኖሪ ምን አይነት ስሜት ነው የሚሰማሽ? አትፈሪም ወይ ማታ ማታስ? ምክንያቱም ጫካ ነው እንዳየሁት በጀርባ አይቻለሁ፣ ጫካ ነው ሙሉ እና አውሬም ይገባል ብዬ አስባለሁኝና ያለሽን ፍርሃት እስቲ ንገሪኝ።
አዎ በጣም ነበር ምፈራ ማታ ማታ። አሁን ትንሽ ለመድኩት እንጂ ማታ ማታ በጣም ነው የሚያስፈራው። ልጆች የራሱ አያውቁትም ይሄንን ቤት አሁን ለእነሱም አላሳየሁም። ለምን ከዛ ህይወት ወጥቼ ወደዚህ ስመለስ እነሱም ራሱ ምን ይላሉ፣ እናታችን ምን ላይ ነች ያለችው ብለው የልጆች የማይምሮም እንዳይነካብኝ ይህንን ቤት አሁን አያውቁትም። ታምሜ እንኳን በነፍስ እንኳን ብታመም ልጆች የራሱ የት እንዳለውም አያውቁም። በጣም ርቄ ነው የመጣሁት። ለዋጋ ቅናሽ ብዬ በጣም ርቄ ነው የመጣሁት።
ስለዚህ ቤተሰቦች ማንም አያውቅም እዚህ እንዳለሽ?
ማንም አያውቅም እዚህ እንዳለው፣ ልጆቼም አያውቁም፣ እናቴም፣ ማንም ቤተሰብ የራሱ እዚህ እንዳለውኝ አያውቁም።
የት ነኝ ትያቸዋለሽ? መቼም በስልክ ትገናኛላችሁ?
አዎ በስልክ እንገናኛለን። እሄዳለሁ፣ ልጆቼን ጥየቃማ እሄዳለሁ። ግን ብሄድም እነሱን ከዚህ በፊት እንደተናገርኩት እነሱን ሽሽት፣ ምክንያቱም እንደኔ የኔ ህይወት እንዳይኖሩብኝ እነሱን እየሸሸው ነው የምኖረው። አሁን ግን እነሱን በመሸሽ ግን በጣም ነው የተጎዳሁት። ምክንያቱም እንደዚህ አይነት ቦታ እኔ አይገባኝም ነበረ።
ምንድነው አሁን ምግብ የምትሰሪው እዚሁ ቤት ነው? ወጪሽን ማን ነው የሚሸፍንልሽ? እንዴት ነው የምታደርጊው? እልልታ እንደገባሽ አውቃለሁኝና አሁን እዚህ የምገኘው ከእልልታ ባልደረባ ጋር ነው። እዚህ ቤትሽን ያሳዩኝና ኑሮ እንዴት ነው የምትኖሪው አሁን?
ኑሮ መሀል ላይ እንግዲህ ወደ እልልታ ከመምጣቴ በፊት፣ ወደ አንቺም ጋር ከመምጣቴ በፊት ኑሮ በጣም ነበር የከበደኝ። በጣም ቡና ቤት ውስጥም ገብቼ እንደዚህ መድኃኒትም ከጀመርኩ በኋላም መድኃኒት በምውጥበት ሰዓት በቢራ ራሱ አሁን እኔ በቢራ መድኃኒት ውጥ ነበረ። በጣም በዛ ህይወት ውስጥ እያለሁ ማታ ማታ 3 ሰዓት ላይ ነው መድኃኒት የምውጠው።
በዛ ህይወት ውስጥ እያለሽ?
3 ሰዓት ያለሁት እዛ ስራ ቦታ ስለሆነ ስራ ቦታ በቢራ መድኃኒት ውጣለሁ። ምክንያቱም ውሃም ስለሌለ ውሃም ስጡኝ ቢባል ነውር ነው፣ እዛ ቢራም ስለሆነ መድኃኒት በዛ ውጥ ነበረ። ከዛ በኋላ ግን በጣም ተሰቃይቼ በጣም ተጨናንቄ ወደ አንቺ ጋር ነበር የመጣሁት። እያለቀስኩ ነበር የመጣሁት። ግን አንቺም መላ ፈለግሽ፣ አንቺም አማከርኩሽ፣ ዘዴን ፈለግሽ፣ ወደ እልልታ ልከሽኛል። ወደ እልልታ መጥቻለሁ። አሁን ያለሁበት ቤት የማይመች ቢሆንም ግን የሚደግፉኝ እነሱ ናቸው።
ምን ያደርጉልሻል?
የቤት ኪራይ ይደግፉኛል፣ ቀለባለን እንማራለን።
ግን ይመስለኛል በቂ አይደለም አይደለ? ገንዘቡ ለቤት ኪራይና ለቀለብ ተብሎ የሚሰጠው ወደ 4,000 ብር ነውና ያ ነው አይደለ በወር የምታገኘው?
አዎ በእርግጥ በወር 4,000 ብር ነው። እሷን ታዲያ ምን ይደረጋል? አብቃቅቼ እኖራለሁኝ። ከዛም ህይወት እንግዲህ አይበስብኝም። አሁን እኔ ጥረቴ ከዛ ህይወት ለመውጣት ነው። ለመውጣት ስለሆነ ተጎድቼም እንደምንም ብዬ የቤት ኪራይንም ቀናንሼ በዛች በ4,000 ብር ለቤት ኪራይ አድርጌ ለትራንስፖርት አድርጌ እንግዲህ የበፊት ኑሮም ሞላም ጎደለ ያው ትንሽም ቢሆን ለእጄም አንዳንድ ነገር አላጣም እኖር ነበረ መቼም ኑሮ ከተባለ። አሁን ግን ብቸኝነት በጣም ነው እኔ ጎዳኝ። ብቸኝነት ወይ ከልጆች ያልሆንኩ ወይ ከትዳር ያልሆንኩ በጣም ተስፋ እየቆረጥኩኝ ነው። እኔ ግን በእርግጥ በትምህርትና በአንዳንድ በምክሮች አሁን በምንማረው ትምህርት አሳለፍነው ነገርም ከፈጣሪ ጋር እያገናኙን ያሉት። በእርግጥ አሁን ባለውበት ግን በጣም ተስፋ እየቆረጥኩ ነው። ታውቂያለሽ፣ አሁን በተለይ ትላንትናና ዛሬ በጣም እኔ ፈጣሪ አታየኝም ወይ ብቸኛ ለምን ታረገኛለህ ብዬ።
ብቻሽን ሆንሽ? ማንም ይመጣ የለም እዚህ?
ማንም አይመጣም። እኔ ልጆቼንም ባሳያቸውም እዚህ ቤት ውስጥ አይመጡልኝም። አውቃለሁኝ ስለማይመጡ። ቢመጡም እኔን እንደ ወንጀለኛ ነው የሚቆጥሩት። ስላልተማርሽ ነው እንደዚህ አይነት ደረጃ ላይ ወደቅሽው፣ ስላልተማርሽ ነው፣ በፊት እምቢ ብለሽ ነው፣ እናቴ አሁን ተማሪ ስልሽ ትላለች። አንዳንድ ነገሮች እያነሳች ታስታውሰኛለች። ያንንም ላለማስታወስ ነው ራቅ ብዬ እዚህ የመጣሁት።
ይወቅሱሻል?
አዎ ይወቅሱኛል፣ ይናገሩኛል እኔን እንደ ጥፋተኛ። ግን በአንድ ቀን መዘዝ፣ በአንድ ቀን በሆነች አጋጣሚ በአንድ ቀን መዘዝ ነው እዚህ ደረጃ የደረስኩት።
ያቺ ያረገዝሽበት ወቅት አይደለ? ያንን ሰውዬ ያገኘሽበት ወቅት።
አዎ እሱ አሁን እንግዲህ የለም፣ ግን እሱን ያገኘሁበት ቀን ነው በቃ የተረገመች ቀን ነው ብዬ ለዚህ ሁሉ የተዳረኩት እንደዛ ነው ያለሁበት ሁኔታ ይሄ ነው።
እንግዲህ የመድኃኒት ተጠቃሚ ነሽ፣ የጸረ HIV መድኃኒት። እሱን የት ነው የምትወስጂው? ይመችሻል ወይ አሁን እሱን ለመውሰድ ካለሽ የጤና ሁኔታ አንጻር ኑሮሽ እንዴት ነው? ይመቻል ወይ?
አዎ ካለኝ የጤና ሁኔታ እንኳን ትንሽ የሚሆነች ነርቭ ነገር አለችብኝ። ጤና ሁኔታ ትንሽ ከበድ ይላል። ምክንያቱም ትራንስፖርቱም ዳገት ቁልቁለትም ስለሚበዛበት ትንሽ ከኔ ጋር እንትን ብሏል። በእርግጥ ግን መድኃኒት አሁን መውሰድ ከጀመርኩ አመት አልፎኛል። ወደ 2 አመት የተጠጋው ነው። መድኃኒት እየወሰድኩኝ ነው።
ወደዚህ ሰፈር አዞርሽው ወይንስ እዛ እየተመላለስሽ ነው በፊት የምትወስጅበት የምትወስጂው?
አዎ፣ በፊት የምወስድበት ጤና ጣቢያ ነው። እዛ ነው የምወስደው። በየ6 ወሩ እሄዳለሁ፣ ጤናዬን እከታተላለሁ። አሁን ግን ደህና ነኝ፣ ተመስገን። ደህና ነኝ ካላልኩ ታዲያ ደህንነት አይመጣም። ደህና ነኝ። እና ቤት ነው ዋናው። እኔ ከጤናዬም ሁኔታ ቤት ነው የምፈልገው። ጸዳ ያለች ቤት ብኖር ይገባኛል። መኖር እፈልጋለሁ፣ መኖርም አለብኝ ደግሞ። እና ከቤተሰቦቼ ጋርም በቃ እንደዚህ በ confidence ሄጄ ከቤተሰቦቼ ጋር ከልጆቼ ጋር መቀላቀል።
አሁን ለምንድን ነው ከቤተሰቦችሽ ጋር መኖር ያልፈለግሽ ወይም እነሱ ጋር መሆን ያልፈለግሽበት ምክንያት ምንድን ነው?
እነሱ ጋር መኖር ያልፈለግኩበት ምክንያት አንደኛ የቤት ጥበት ነው። ሁለተኛ ሁለት ልጅ እናቴ ይዛ ከእንደገና ሶስተኛ ተጨማሪ ከእንደገና ቤት ውስጥ የሆነ ማልገልጸው ይሄ ነው የማይባል የሰው ልጅ መቼም ብዙ ሚስጥር አለው። ይሄ ነው ይሄ ነው የሚባል ነገር አለ፣ ችግር አለ።
ችግር አለ፣
ለዛም ነው እዛም አልኖረው። ሁለተኛ ልጆቼ የኔን አርአያ እንዳይከተሉ እኔን እንዳይመለከቱ ፍራቻ ነው ዋናው ፍራቻ ነው። እና በዛ የተነሳ ከልጆቼ ጋር ከቤተሰብ ጋር ርቄ ነው የምኖረው።
At least እንኳን እንደገና ለመውጣት የሚወሰንሽ ሰው መሆንሽ
በጣም እኔ አሁን ምንድን ነው
የብዙ ሱስም ተጠቂ አለመሆንሽ እድለኛ ነሽ። የምሬን ነው የምነግርሽ።
ቁርጠኛ መሆኗ እኔ አሁን እዚህም እንደው የሚያዳምጡንም ሰዎች እንዲገነዘቡት የምፈልገው እዚህ ቤት በቃኝ፣ ሴተኛ አዳሪነት በቃኝ ብለሽ እዚህ ቤት ኑሮ መጀመርሽ በጣም ትልቅ ነገር ነው። እውነት ለመናገር ያቺ 4,000 ብር እልልታ የሚሰጥሽን 4,000 ብር ለቀለብ እየተጠቀምሽ ለቤት ኪራይ እየተጠቀምሽ በቃኝ ብለሽ እዚህ መኖር መጀመር በጣም ትልቅ ነገር ነው አይደለም?
በጣም በጣም። ለምን በቃ ለመውጣት እኮ ስለወሰንሽ ነው። ከተማን ያክል ከፒያሳ ያክል ሰፈር ወጥተሽ እዚህ የእግር መንገዱ ትራንስፖርቱ።
ያሁን እኔ ለልጆቼ ስናገር እያለቀስኩ ነው። በእርግጥ እንደዚህ አይነት ህይወት አልነግራቸውም፣ ይገባቸዋል፣ ይጠራጠራሉ። እናቴ አሁን ትጠራጠራለች። ከልጆቼ ጋር ለመገናኘት አትፈልግም። የሆነ ቦታ ይዣቸው ሲሄድ ቶሎ ልጆቹን ቶሎ ቶሎ በጊዜ ያስገቢ ልጆቹን ቶሎ ይምጡ።
ሰግተው እኮ ነው አይደል?
አዎ
ስጋት ነው ማለት ያው አንዳንድ ነገሮች ያዩብኛል ይበላሻሉ ብለው ነው።
አንቺንማ
ግን እኔ ታዲያ ብቸኛ ሆንኩኛ። እኔ እኮ ብቻዬን ሆንኩኝ፣ ብቸኛ ሆንኩኝ። እኔ ማንም እኮ አሁን አይደርስልኝም። አከራይ አሁን ግን ጥሩ ሰው ናቸው። ስተኛ እንኳን ኧረ ተነሺ እንደዚህ ከተኛሽለት ጥሩ አይደለም እና ሄደች በር ላይ ቁጭ በይ ምናምን ትላለች።
ስታምሪ ቆንጆ ፎቶ በስማ።
በጣም
2000 ዓመተ ምህረት።
ይሄ ስንተኛ ክፍል እያለ ማለት ትምህርት አቋርጠሻል? እዚህ ጋር
አይ እሱ ወልጃለሁ እንጂ
ወልደሻል? ሁለቱንም ወልደሽ? ኧረ እባክሽ።
አሁን እኮ ነው እንደዚህ ሆንኩት።
አሁንም ምንም አልሆንሽም። አሁንም በጣም ቆንጆ ነሽ። እውነት አያምርም?
በጣም።
እዚህ ጋር ደግሞ ሁለት ልጆቿ ጋር
በጣም ሲያምሩ እነሱ። አይዞሽ በእውነት።
የተከበራችሁ አድማጮች በመከታተል ላይ ያላችሁት ቤተኛ የሬዲዮ ፕሮግራማችንን ነው። ሸገር ኤፍኤም 102.1 ላይ እንገኛለን። እንግዲህ ዛሬ የሜላት አረጋን ታሪክ ጨርሰን ዛሬ ቤቷ ተገኝተናል። የምትኖርበትን ቤት ለማየት ኑሯን ለማየት ከስራ ባልደረባዬ ጋር እሷ ቤት እንገኛለን። ሜላት በጣም በጣም አሳዛኝ ሁኔታ ውስጥ ነው ያለችው። እውነት ለመናገር ሁለታችንም የስራ ባልደረባዬም እኔም ቤቷን ስናይ እንባችንን ተቆጣጥረን ነው አብረናት የቆየ ነው። ምክንያቱም እንደነገርኳችሁ በጣም ሰው ሊኖርበት የሚችልበት ቤት አይደለም። የጭቃ ቤት ነው፣ የፈራረሰ ቤት ነው። በላስቲክ ቀዳዳዎቹ የተሸፈኑ ተወትፈው አንዳንድ ነገሮች እንዳይገቡ የተከለለ ሸራ የተከለለ ቤት ነውና ያ በጣም ከባድ ነው። በጣም የሚያሳዝነውና የሚያሰጋው ደግሞ ከኋላዋ ምንም ቤት የለም፣ ጫካ ነገር ነውና ከባድ ነው። እዚህ ሁኔታ ውስጥ ነው የወደቀችው። ሜላትን መርዳት ማገዝ የምትፈልጉ እንግዲህ ለረጅም ዓመታት ከሴተኛ አዳሪነት ሕይወት ውስጥ ወጥታ ነው እልልታ በሚያግዛት ገንዘብ ይችን ቤት ተከራይታ መኖር የጀመረችው።
እንደው ማገዝ የምትችሉ ሰዎች ብታግዟት፣ ህይወቷን ብትቀይሩ ደስ ይለናል። በቤተኛ የስልክ መስመር 0946 34 94 44 ወይንም በ0936 80 30 80 ላይ እንገኛለን። በነገራችን ላይ የሜላት ይህንን ፕሮግራም በቪዲዮ ቀርጸነዋልና የዩቲዩብ ቻናላችን ላይ የሜላትን ቤት እንግዲህ በቪዲዮ ማየት ይቻላል፣ ቀርጸነዋልና እዛም ላይ እንድትከታተሉ ጋብዛለሁ። ቤተኛ ሬዲዮ ፕሮግራም የሚለውን የዩቲዩብ channel subscribe ካደረጋችሁ ሙሉን የእሷንም ሆነ የሌሎች ባለታሪኮችን ታሪክ ልታገኙ ትችላላችሁ። ቤተሰብ ሁኑን፣ ሌሎች እንዲማሩበት ፕሮግራሙን የዩቲዩብ ቻናሉን ለሌሎች share እንድታደርጉ በአክብሮት ጋብዛለሁ። የስልክ መስመሩን ለማስታወስ ያህል በ0946 34 94 44 ወይንም በ0936 80 30 80 ላይ እንገኛለን።
እኛም personality ያቸውን እንዲጥሉ ስለማንፈልግ በቃ ጽድት ብላችሁ ቢሮ እንደሚመጣ ሰው ራሳችሁን ጠብቃችሁ ስንላቸው አሁን እኛ ቤት ጉብኝት ስንመጣ ነው ይሄንን ነገር ያየነውና እሷን አስበን ቤቱን ስናይ አልገናኛለን። በጣም ተረብሸን ነበር የዛ ቀን።
አዎ፣ መጀመሪያ እናንተ መታችሁ ነበር።
አዎ፣ እኛ መተን ነበርና በጣም ነው ያዘንኩት። ምክንያቱም እችን የመሰለች ቆንጆ፣ እችን የመሰለች የከተማ ልጅ፣ አዲስ አበባ ተወልዳ ያደገች ልጅ ህይወቱ መጨረሻ ላይ እዚህ ጋር አድርሷት እዛ ሲኖሩ የሚኖራቸው ሰው አብሯቸው የሚሄድ ሰው የሚሰጠው value እና አሁን ከዚህ ቤት ደግሞ ስትገኝ በጣም በቃ ውስጤ በጣም ነው ያዘነው። በጣም በጣም ና እንደውም እሷ እድለኛ ናት። ምክንያቱም አንዳንዶቹ ደግሞ ሳይበራላቸው ቀርቶ ሳይገባቸው ቀርቶ ደግሞ እዛም ጎዳና ላይ ተኝተው መጨረሻ ላይ ከዚህም ቤት ያነሰ ጎዳና ላይ ወጥተው ተለምኖላቸው ብዙዎች የተቀበሩም እናውቃለን። ግን እሷ ዛሬ በቃ ያለችበትን ህይወት የተሳሳተ ህይወት እንደሆነ የሚያሳያት አቅጣጫ የሚያሳያት የሚያስተምራት አግኝታለች። ስለዚህ ከዚህ በኋላ ደግሞ እርግጠኛ ነኝ በጣም ጥሩ ኑሮ እንደምትኖሪ፣ የተሻለ ኑሮ እንደምትኖሪ፣ ለሌሎች እህቶች ምሳሌ እንደምትሆኚ በጣም እርግጠኛ ነኝና ያልፋል ይሄ።
ይህንን ፕሮግራም በሬዲዮ የምትከታተሉ፣ በዩቲዩብ ቻናላችን ላይ የምታዩ፣ ሜላት በጣም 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 ጎበዝ እንደሆነች፣ ቁርጠኛ እንደሆነች፣ ከዚህ ህይወት ውስጥ አሁን ያገኘቻት እገዛ ምንም የለም፣ ምንም እገዛ አገኘች ማለት አይቻልም። እና ምንም ነገር ሳታገኝ ቆርጣ ይሄ ህይወት በቃኝ ብላ እዚህ ቤት ውስጥ መኖር መጀመሯ ራሱ ትልቅ ነገር ነውና የቻሉትን ቢያግዟት ማለት ለሜላት ትንሽ የሚባል ነገር የለም አይደለም። አሁን እንዳየነው መሬት ላይ ነው የምተኛው። አልጋ ቢገዙላት፣ ወንበር ጠረጴዛ ቢገዙላት፣ የቤት እቃዎችን ቢያሟሉላት፣ እኔ እንደማስበው እንግዲህ እርዱኝ ማለት አትወድም። ብዙ ጊዜ እኔ ይሄን እፈልጋለሁ ይሄን እፈልጋለሁ ማለት አትወድም እና እንደው እኔ ልናገርላት ብዬ ነው። ያንን ክፉ ስራ ማለት መጥፎ ህይወት ውስጥ ነኝ ብላ አልሸሸችም ከቤተ ክርስቲያን። ያ ነው ቤተ ክርስቲያን ትሄዳለች።
አንቺ ጋር ራሱ ስመጣ እኮ ጸበል ነበርኩ።
አዎ ብለሽኛል።
እኔ አንድ 2 አመት ደግሞ ሰራና ደግሞ 15 ቀን 20 ቀን ፈጣሪ ለምናለው ግን እምቢ አለ።
ጸበል ትገባለች። አላለም ፈጣሪ እምቢ አላለም። እንደው መስሎሽ ነው እንጂ ፈጣሪ እምቢ አላለም።
እንድትኖሪ እኮ ስለፈቀደ ነው። አሁንም እንደዚህ
ምንድን ነው መሰለሽ
ሰልችቶኛል። በቃ ስልችታው ነው። እኔ ግን አሁንም ውስጤ ጠንካራ ነው። በእርግጥ ግን በቃ ፈጣሪን ራሱ መለመን የትኛው ጋር የቱ ጋር የት እኔ እንጃ። እናንተ ግን ፈጣሪ የምንለምኑት የቱ ጋር ሄዳችሁ እንደሆነ አላውቅም። ቦታው ራሱ የት እንደሚኖር እሱ አላውቅም።
አሁን እኮ በጤና እየኖርሽ ነው አይደለ?
በጣም አልጋ የያዙ ሰዎችን ብታይ ምን ልትይ ነው?
እኔስ አልጋ ለመያዜ በምን አውቃለሁ?
አይ አሁንማ እግዚአብሔር ይመስገን even ሰዎች አሉ እኮ በዙሪያሽ። እኛ እግዚአብሔር በረዳን መጠን ከአንቺ ጋር ነን።
ሰዎች ምን እንዲያደርጉልሽ ትፈልጊያለሽ? ምን ለመስራት ትፈልጊያለሽ? ስራ አሁን ብጀምር ብለሽ የምታስቢው ነገር አለ?
አዎ፣ እኔ እንኳን በአቅሜ የምሰራው በአቅሜ አሁን እየሰለጠንኩ ነው፣ ስልጠና እየሰለጠንኩ ነው። ወደፊትም እንግዲህ ስልጠናውን ከጨረስኩ በኋላ እንደ ሁኔታው በአቅሜ ከጤናዬ ጋር ባገናዘበ ሁኔታ በአቅሜ ስራ ለመኖር
እስቲ ይሄን ባገኝ ይሄን ባደርግ ብለሽ የምታስቢው ስራ ካለ?
ከኔ ከጤናዬ ሁኔታ ጋር በንግድ በኩል በንግድ አካባቢ እንደዚህ ወይ በቡቲክም በሱቅም በአንዳንድ ነገር ሊሆን ይችላል። እንደሱ አይነት ነገር ስራም ባገኝ እንደሱ አይነት እገዛ ባገኝ በእንደዛ ስራ ሰራለሁ ብዬ አስባለሁ።
ስለዚህ የተወሰነች ገንዘብ ብታገኚ ለምሳሌ ልብስ መሸጥ እንደዚህ አይነት ነገር ማድረግ ትችያለሽ ማለት ነው።
እችላለሁ። እንደዚህ
ከነርቭሽ ጋር ብዙ አያስቸግርሽም?
አያስቸግረኝም።
የነርቭ በሽታ እንዳለብሽ አውቃለሁ። ያው ከኤችአይቪ በተጨማሪ አሁን የነርቭ ችግር እንዳለብሽ ስለማውቅ ነው። ያንን ነገር ማድረግ ትችያለሽ?
አዎ ማድረግ እችላለሁ። ነርቩም እኮ የመጣው ቶሎ መድኃኒት ባለመውሰዴ በአንዳንድ ችግሮች እዛ ባሳለፍኳቸው ትላልቅም ጫማ አረግ ነበር። በሱ የተነሳ ነው ይሄም ችግር የመጣው።
ስለዚህ እንደው ራስሽን አሻሽለሽ ከልጆችሽ ጋር ለብቻሽ የእናትሽንም ሸክም ቀለል አድርገሽ ነው መኖር የምትፈልጊው?
አዎ ሰርቼ መኖር እችላለሁ። እኔ እሰራለሁኝ። ብሰራማ ራሴን ባድስ ብታያቸው እናቴ ጥሩ ነገር አግኝታለች፣ እናቴ ስራ ትሰራለች ማለት ነው፣ ጥሩ ናት ብለው እነሱም ይቀርቡኝ ይችላሉ። እና እኖራለሁ፣ መስራት እችላለሁ።
ውድ አድማጮች እንግዲህ የሜላትን ኑሮ የሜላትን ህይወት አሳይቻችኋለሁ። በከባድ ሁኔታ ውስጥ ነው ያለችው። ቤቱ አሁንም በድጋሚ ልነግራችሁ ፈልጋለሁ። እጅግ በጣም የሚያሳዝን ቤት ውስጥ ነው ያለችው። በጣም ለሰው የሚገባ ቤት ውስጥ አይደለም እየኖረች ያለችው እውነት ለመናገርና እንደው ማገዝ ሜላትን መደገፍ የምትፈልጉ ሰዎች በጣም ደስ ይለናል። በ0946 34 94 44 ወይም በ0936 80 30 80 ላይ መደወል ትችላላችሁ። የእሷን ስልክ በቀጥታ እንሰጣችኋለን። ይህንን ፕሮግራም እንዲሁም የሜላትን ቤቷን ለማየት ከፈለጋችሁ የዩቲዩብ ቻናላችን ላይ በቪዲዮ ቀርጸን አስተላልፈነዋል። እዛም ላይ ትክክለኛውን ቤቷ ምን እንደሚመስል፣ እቃዎቿ ምን እንደሚመስሉ፣ እንዴት አይነት ኑሮ እየኖረች እንደሆነ መመልከት ማየት ትችላላችሁ። የዩቲዩብ ቻናላችንን subscribe አድርጉ፣ ለሌሎችም እንዲደርስ share እንድታደርጉ በዚሁ አጋጣሚ ለመግለጽ እወዳለሁ። እናመሰግናለን።